ያስመለጥከኝ የሆንክ ቦቅቧቃ።
እኔ ምን አደረግኩ? ወይኔ ጉዴ ዛሬ፣ ወይኔ ጉዴ።
ሄኖክ፣ ይሄ ልጅ ይጥፋና አጠፋሃለሁ። እሺ ሰምተኸኛል አይደል? አጠፋሃለሁ። አሁን አንተ በዛ በኩል ፈልግ፣ እኔ በዚህ ፈልጋለሁ። ሄኖክ ይኸውልህ፣ አግኝቼው ይዤው እቀየሳለሁኝ ካልክ ታውቃኛለህ፣ አታመልጠኝም። ፍጥነት እሺ፣ እዚሁ ጋር እንገናኝ።
እንደዚህ በአካል አግኝቼሽ ላመሰግንሽ እፈልግ ነበረ። አሁን ይኸው በነፃነት ለመገናኘት አበቃ። ስለ ሁሉም ነገር አመሰግናለሁ።
ተይ እንጂ፣ በመካከላችን ግዴታ እንጂ ምስጋና ቦታ የለውም።
ሁሉንም ያደረኩት በአንቺ ሀብትና ንብረት ነው። ከዛ በላይ ደግሞ ያገዙኝ ሰዎች የአንቺ ውጤቶች ናቸው። ነፍሱን ይማረውና ወንድምሽ ጋሽ እሸቱን ጨምሮ።
ልጃችሁን አታሳይኝ? አሳይኝ እንጂ ልጄ ልጅ።
በደንብ ነው እንጂ ማሳየሽ።
ማንን ነው የሚመስለው? አንቺን ነው የሚመስለው ሳሚ?
አባቱ ነው የሚመስለው።
የት ነው ያለው? ከአንቺ ጋር ነው የሚኖረው? ማለቴ ያው ስራ ይበዛብሻል ብዬ እኮ ነው።
ወንድሜ ጋር ነበረ ግን
በቃ በቃ ተይው ተይው፣ እንሂድ፣ በቃ እንሂድ።
ይገርምሃል፣ ከዚች ሀገር ከወጣው ግማሽ ክፍለ ዘመን አልፎኛል። ያኔ ስወጣ የነበረችዋን ከተማ በደንብ ስለማውቃት አሁን ሳያት አሳቀች።
ምን አሳቆት?
አይ እንዲሁ ሀሳቤ ነው። የዛኔ የነበረችዋን ከተማ ጠብቄ ነው መሰለኝ።
Social media ይከታተሉ። ውጭ ሀገር የሚኖሩ ኢትዮጵያ የእኛ ኑሮ የሚከታተሉ ይመስለኛል።
By the way እነሱ አገሬ አገር የሚሉት ናቸው። እኔ ብዙም ትዝ አትለኝም። አሁን ራሱ የመጣሁት ግድ ሆኖብኝ ነው። እኔ ቀድሜ እሞታለሁ ስል ቀድሞኝ ያረፈ። God bless his soul።
ማን ነው ያረፈው? እውነት ነው።
ወንድሜ ነው። መንታ ወንድሜ ሞቶብኝ ነው የመጣሁት።
የኔ ቆንጆ አታስቢ፣ ሁሉም ፋይል ጠፍቶልሻል። አጣሁት ያልሽውንም ትዳር ያለማንም አስገዳጅነት እንደፈለግሽ መኖር ትችያለሽ።
አሜን አሜን። የኔ ቆንጆ፣ አንቺን ብቻ ሳይሆን እንደ አንቺ ሳያውቁ ተቀርጸው ተገደው ስራ ሲሰሩ የነበሩ ሁሉ ሴቶች ፋይል ጠፍቷል።
እኔን አታውቂኝም፣ ግን ከዚህ በኋላ ምንም ያሳስብሽ ነገር የለም። ፋይሎቹ ሙሉ በሙሉ ተደልተዋል።
ሙሉ በሙሉ የተቀረጽሽው ቪዲዮ ጠፍቷል። እውነት እውነቴን ነው። ለምን አታምኚኝም?
እሺ ባታምኚኝም ግን ጠፍቶልሻል። እሺ ከዚህ በኋላ ምንም አይመጣብሽ። አይዞሽ።
አይዞሽ የኔ ቆንጆ አታልቅሽ።
ይሄ ለእኔና እንደኔ ለተጎዱ ሰዎች ያለው ስሜት ቀላል አይደለም።
ይገባኛል። እንኳን ደስ አለሽ።
ህሉዬ፣ በሁሉም ነጻ በወጣ ነው ሴቶች ስም በጣም አመሰግናለሁ። በጣም።
ምስጋናው የኔም ነው።
ለእኛ ሲል ነፍሱን መስዋዕት ላደረገው ለልጅሽ አባት ሳሚም ጭምር ሁላችሁንም አመሰግናለሁ። እናመሰግናለን።
አምናችሁኝ አብራችሁኝ ስለቆማችሁ እኔም አመሰግናለሁ። ወዳችኋለሁ።
ህሉ ግን የሆነ ያሳሰበሽ ነገር አለ መሰለኝ።
አዎ፣ የእነዚህ ታላላቅ ተብዬ ትናንሽ ሰዎች ፋይልና ቅሌት ጉዳይ ነው።
እንዴ እሱንማ ሳሚ እንዳለሽ በቲክቶክ፣ በዩቲዩብ፣ በፌስቡክ ላይ ለቆ ውርደታቸውን ይከናነቧታል።
ዜናው እኮ ሙሉ ለሙሉ በታዘዝኩት መሰረት ተሰርቶ አልቋል። ያንቺን ልቀቀው የሚል ትዕዛዝ ብቻ ነው የሚጠብቀው። ምን አስበሽ ነው ሉይ?
እኔማ የያዝንባቸው ፋይሎች ለእኛ ትልቅ ጉልበት ስለሆነ እሱን ይዘን ፍርድ ሲጓደል እያስፈራራን ተበዳዮች ፍርድ እንዲያገኙ ማድረግ ያስችለናል ብዬ አስቤ ነበር። ግን
አሪፍ ሀሳብ እኮ ነው ታዲያ።
ሀሳቡ ልክ ሆኖ እኔ ግን በዚህ ሀሳብ ላይ የሆነ ስጋት አለ።
ምን ነው ቤዙዬ?
አሁን እነዚህ ሰዎች የእኛን ስልክ በጉጉት ነው የሚጠብቁት። አሁን ብንደውል ቀጥታ ያለንበትን አውቀው በደቂቃዎች ውስጥ ሊይዙን ይችላሉ።
እሱንም አስቤዋለሁ። ሁሉም በእጃቸው ነው። ግን ለእሱም መፍትሄ አይጠፋም ነበር። እኔ ግን የሳሚ አደራ ቃል ነው ያሳሰበኝ። የማንደፍሮ ጉዳይ ካለቀ በኋላ እንድለቀው ነበር አደራ ያለኝ።
እኮ እሱን እኮ ነው የምልሽ።
ታላቅ ሰበር መረጃ! የከተማችን ታዋቂ ሰዎች የሆኑ ባለስልጣናት፣ አርቲስቶች፣ የሃይማኖት ሰዎችና አነቃቂዎችን ጉድ የያዘ የወሲብ ቅሌት ቪዲዮ ተለቋል። ቪዲዮው አነጋጋሪነቱና አገራችን በምን አይነት ቆሻሻ ባህሪ የተሞሉና የተላበሱ ታዋቂዎች እንደተሞሉባት የሚያሳይ ነው። የውድቀታችን መነሻ እነዚህ አስመሳይ ታዋቂ ግለሰቦች እንደሆኑ ብዙዎቹ እያወሩበትና አስተያየት እየሰጡበት ይገኛል። በምግባራቸው የተመሰገኑ ታዋቂ ሰዎች እንዳሉ የማይረሳ ቢሆንም እነዚህ ግን ምሳሌ ናቸው ተብለው የተከበሩ አስመሳይ ታዋቂዎች ሚዛኑን እየደፉ መምጣታቸው ጉዳዩን አስጊ አድርጎታል።
ምንድን ነው የምናደርገው? ወዴት ነው የምንሄደው?
ወደ አንቺ ነው ምናደርገውማ ምናደርገውማ ያዳመጥከኝ ነው።
ምንድን ነው የምናደርገው?
አሁኑኑ ከሀገር መውጣት።
ትክክል። በዚህ ስማ፣ በዚህ እንስማማ።